የውጊያ ተፈልጎ ሳይሆን በተደጋጋሚ እንደምንገልጸው በሰላም ይፈታ ብለን ደጋግመን ጠይቀን የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው ውጊያው የገባ ነው። ሰሞኑ ጠላት ያለውና የሌለው ኃይሉን በማንቀሳቀስ ከፍተኛ ውጊያ ሲያካሂድ ነው የቆየው። ትርፉ ግን ውድመት፣ ኪሳራ፣ እልቂት ነው እየሆነ ያለው። አሁንም የትግራይ ሰራዊት ግስጋሴ ማስቆም እንደማይችል በድጋሚ ተረጋግጧል። ከዚህ ጋር በተያያዘ አንዱ መልእክት ማስተላለፍ የምንፈልገው በደሴ፣ ኮምቦልቻ እና በዙሪያ ያሉት ህዝቦችን በሚመለከት ነው። እዚህ ያላችሁ ነዋሪዎች ከሁሉም በላይ አትረበሹ፣ አትዋከቡ፣ ከተማውን ለቃችሁም አትውጡ። ተረጋግታችሁ ተቀመጡ። ላላስፈላጊ ምስቅልቅል ራሳችሁን አትዳርጉ ማለት እንፈልጋለን። የትስ ነው የምትሄዱት? የት ላይ ነው የምታቆሙት? ከዛስ? የትግራይ ሰራዊት ኢህአዴግ ሰራዊት ሲባል እንደነበረው ብሶት የወለደው ሰራዊት ነው። የትግራይ ህዝብ በደል ደርሶበት፣ ግፍ በከፍተኛ ደረጃ ደርሶበት ይህን አይቶ የተነሳ፣ በውሸት ትርክት ሳይሆን፣ ለደሞዝም ብሎም ሳይሆን ለዓላማ የተሰለፈ፣ የትግራይ ህዝብ ራሱን በራሱ የማስተዳደር መብቱ ተነጥቆ፣ ህገ መንግስት ተረግጦ፣ እንደ ህዝብ ተዋርዶ ተገፍቶ በአገሩ ሁለተኛ ዜጋ ሆኖ፣ ከዛም አልፎ የትግራይ ሴቶች በሚዘገንን በሰው መሳይ አውሬዎች ተደፍረው፣ ህዝቡ ሲጨፈጨፍ፣ ንብረቱ ሲወድም ሲዘረፍ፣ ተቋማቱ ሲፈርሱ በራሱ ተነሳሽነት ጠላቶችን ለመቅበር፣ መብቱን በእጁ ለማስገባት በንቃት በቁርጠኝነት ለመስዋዕትነት የተሰለፈ ብሶት የወለደው ታጋይ ነው። ለዚህም ነው ብርቱ፣ ሲበዛ ቆራጥ፣ ጀግናም የሆነው። ወገኑን ጠብቆ ለይቶ ጠላቱንም አይቶ የሚዋጋ የዓላማ ታጋይ ነው። ስለሆነም የትግራይ ህዝብና ሰራዊት እንደ ህዝብ ጠላት የሚሉት የላቸውም። አማራ እንደ ህዝብ ጠላት ተብለሃል፣ ትጨፈጨፋለህ የሚሉ